ለስድስተኛው አጠቃላይ ምርጫ የጸጥታ መዋቅሩ አስፈላጊውን ዝግጅት ማድረጉን የቻግኒ ከተማ ሰላምና ሕዝብ ደህንነት ጉዳዮች ጽሕፈት ቤት አስታወቀ። በሁሉም ምርጫ ጣቢያዎች የፖሊስ ስምሪት ተካሂዶ የምርጫ ሂደቱ ሰላማዊ እንዲሆን እየተሰራ መሆኑም ተገልጿል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ዘጋቢያችን ስማቸው እሸቴ በቀጥታ መስመራችን ላይ ይገኛል። እንዴት ነህ ስማቸው?
ሰላም ነኝ። እንደምን ዋላችኋና?
ደህና ነኝ። እስኪ አጠቃላይ ያለውን የምርጫ ዝግጅት ጠቅለል አድርገህ ለተመልካቾቻችን አድርስልን።
አመሰግናለሁ። በነገው ዕለት በሚካሄደው ስድስተኛው አጠቃላይ ምርጫ በቻግኒ ምርጫ ክልል ባሉት 72 የምርጫ ጣቢያዎች ለድምጽ መስጫ የሚያገለግሉ ቁሳቁሶችና ሌሎች ግብአቶች በትላንትናው ዕለት ቻግኒ ከተማ ገብተዋል። ከብሔራዊ ምርጫ ቦርድ የመጡት ማለት ነው። ከትላንት ጀምሮ በ72ቱም የምርጫ ጣቢያዎች የምርጫ ቁሳቁሶችንና አጋዥ ግብአቶችን ወደ የምርጫ ጣቢያዎቹ ለማሰራጨት ዛሬ በጓንጓ ወረዳ በ53ቱ የምርጫ ጣቢያዎች ስርጭት መደረጉን በብሔራዊ ምርጫ ቦርድ የቻግኒ ምርጫ ክልል ኃላፊ አቶ ዮሐንስ ነጋሽ ዛሬ ነግረውናል። በቻግኒ ከተማ ባሉ 19 የምርጫ ጣቢያዎችም በአሁኑ ወቅት የድምጽ መስጫ ቁሳቁሶችና አጋዥ ግብአቶች እየተሰራጩ ነው የሚገኙት። እንደ አጠቃላይ በቻግኒ ምርጫ ክልል በነገው ዕለት የሚካሄደው ሀገራዊ ምርጫ ያለምንም የጸጥታ ችግር እንዲከናወን የጸጥታ መዋቅሩ ምን ዝግጅት አድርጓል የሚለውን መረጃ እንዲሰጡን በቻግኒ ከተማ አስተዳደር የሰላምና ሕዝብ ደህንነት ጉዳዮች ኃላፊ ኢንስፔክተር ተሰማ አጋዤ አጭር መረጃ ይሰጡናል። ከእርሳቸው ጋር ቆይታ እናደርጋለን። ኢንስፔክተር፣ በቅድሚያ እናመሰግኖታለን።
እኔም አመሰግናለሁ።
ጥሩ። እስኪ በነገ የስድስተኛው ሀገራዊ ምርጫ ይካሄዳል። በእናንተ ቀጠና የጸጥታ መዋቅሩ የምርጫው ያለምንም የጸጥታ ችግር እንዲከናወን ምን ዝግጅት አድርጓል?
በዋናነት ስድስተኛው ሀገራዊና ክልላዊ ምርጫ ላይ ይሄኛው ሁኔታ በደህንነቱ የተጠበቀና ምርጫው ላይ ደግሞ አንድም እንቅፋት ወይም አንድም ችግር እንዳይደርስ እንደ ቻግኒ ከተማ አስተዳደር የጸጥታ ኃይሎች መዋቅሮች በጋራ ቀድመን ነው እኛ ቅድመ ዝግጅት ያደረግነው። ይሄ ማለት በቻግኒ ከተማ ላይ አልፎ አልፎም ግድያ በብዙም ባይሆን ግድያ የነበረበት፣ ቅሚያና ንጥቂያ የነበረበት፣ ቤት ሰብሮ ስርቆት አልፎ አልፎ የነበረበት፣ አልፎ አልፎ በገጠር ዙሪያዎች ከተማ ዙሪያዎች ነው ገጠር ላይ ዙሪያ ያሉ ከብቶች የከብት ስርቆት የነበረበት እና የህገወጥ ተኩስ ነው የነበረው። ይሄንን ለምርጫው ሰው ህብረተሰቡ ያለምንም ስጋት ወጥቶ ያለምንም ችግር ወጥቶ እንዲመርጥ እኛ በመጀመሪያ አካባቢ ላይ በከተማ ያለ የሰላም አስከባሪ ኃይሎች ወደ አማካይ አስገብተን የጸጥታ ስራዎችን ስምሪት በማድረግ ብዙ ስራዎችን እየሰራን የምንገኘው። የፖሊስ አባላትም በጋራ በእያንዳንዱ ምርጫ ጣቢያዎች ላይ በቀጥታ የቁሳቁስ ጥበቃዎችን መጀመሪያውኑ ከምዝገባ ጀምሮ still ነው እስከ ዛሬ ያንዳንዱ ጣቢያ የራሱ ኃላፊነት ወስዶ እየጠበቀ ያለምንም የጸጥታ ስጋት ወይም ስርቆት እንዳይፈጸም የመከላከል ስራ still ነው እስከ ዛሬ ያለበት ሁኔታ ነው ያለው። የከተማውን ህዝብ ለቀጥታውኑ ለሮን ጥበቃ ላይ በየአካባቢ ላይ በየጎጦች አካባቢ በየሰፈሮች አካባቢ ስርቆት ወንጀል እንዳይፈጸም፣ ሌላም ችግሮች እንዳይከሰቱ፣ ሌላም ዝርፊያ ንጥቂያ እንዳይፈጸም ያንዳንዱ ሰው on አድርገናል። ከዛም የሰላም አስከባሪው በአማካይ ደረጃ የሚንቀሳቀሰው 41 47 የሰላም አስከባሪ ኃይሎች ቀንና ማታ እንቅስቃሴ ያደረጉን ያሉት። ከዛም አልፎም የግል ታጣቂዎችን በጋራ ስልጠና በመስጠት ለጸጥታ ስራዎች አጋዥ እንዲሆኑ አድርገናል። ወጣቶችንም ያንዳንዱ ወጣት ከ250 እስከ 300 ያሉ ወጣቶችን ጠርተናቸው በአዳራሽ አማካኝነት የስልጠና በጸጥታ ስራ ላይ እንዴት ሆኖ እንደሚሰማሩ፣ እንዴት ሆኖ መረጃ እንዲሰጡ፣ እንዴት አድርገው አካባቢውን መጠበቅ እንደሚችሉ እነዚህ ወጣቶችንም ለጸጥታው ስራ ዝግጁ አድርገናል ማለት ነው። ይሄ ሲባል ግን በከተማችን በከተማ አስተዳደር ላይ 19 ምርጫ ጣቢያዎች አሉት። 19 ምርጫ ጣቢያዎች ላይ ያንዳንዱ ፖሊስ ከ3 እስከ 2 ያላነሰ ፖሊስ ተመድቧል። ከዛሬ ጀምሮ በምርጫ ጣቢያዎች አካባቢ ዘው አድሮ ውሎ ነው የሚሰራ፣ የጸጥታውን ይከታተላል፣ ይቆጣጠራል። በምርጫ ቁሳቁሶች አንድም የጸጥታ ችግር ወይም ስርቆት ወይም ቀጠሎ ሌላ ችግር እንዳይደርስ የመጠበቅ ስራ እየሰሩ ያሉበት ሁኔታ ነው ያለው። በየቀበሌዎች ደግሞ በየቀጠሮች ወይም በየቀበሌዎች አካባቢ ህብረተሰቡ ወደ ምርጫ ሲወጣ በጎጥ አካባቢ እንዳይሰረቅ፣ እንዳይዘረፍ፣ ንጥቂያ እንዳይፈጸም፣ ስርቆት እንዳይፈጸም ደግሞ ያንዳንዱን በከተማ ያለ ሚሊሻ 168 ሚሊሻ ከዛም በላይ ሰላም አስከባሪ 51 ሰላም አስከባሪዎች አሉ። እነሱን የጋራ አድርገን ልዩ ኃይሎችን በጋራ ቅንጅት ለመስራት የጋራ ተነባን። ትናንትና orientation የሰጠናቸው ዛሬ ላይ ልዩ ኃይሉም ሰላም አስከባሪውም ከተማ ያለ ፖሊስም ከተማ ላይ ያለ ህዝብም ከተማ ላይ ያለ ግል ታጣቂም ከተማ ላይ ያለ ወጣቶችም በጋራ ምርጫው በሰላም ሁኔታ እንዲጠናቀቅ የመጠበቅ ስራ፣ ህዝቦችን ደግሞ የመንቀሳቀስ ስራ እየሰራን ነው። እስቲልና አሁን ላይ ችግር ይፈጠር ብለን ምናምነው ነገር በምርጫ ዙሪያ ላይ አንድም ችግር የለም። ሁሉም ነገር ዝግጁ ስለሆነ እኛ ጋር ምንም ስጋቶች የምናስቀምጥበት ሁኔታ የለም። በምርጫው በሰላም መንገድ ይጠናቀቃል ብለን ነው የምናስበው።
ኢንስፔክተር ተሰማ አጋዤ ለነበረን ቆይታ እናመሰግኖታለን። በቻግኒ የምርጫ ክልል 49087 ሰዎች የምርጫ ካርድ ወስደው በነገው ዕለት ድምጻቸውን ይሰጣሉ ተብሎ ነው የሚጠበቀው። ሰባት ተፎካካሪ የፖለቲካ ፓርቲዎች አሉ። ለሕዝብ ተወካዮችና ለክልል ምክር ቤት ተወካዮቻቸውን መድበዋል ማለት ነው። የአማራ ሚዲያ ኮርፖሬሽንም በነገው ዕለት ከማለዳው 12 ሰዓት ጀምሮ የሚከናወነውን የድምፅ አሰጣጥ ሂደትን በቀጥታ ወደ እናንተ ያደርሳል ማለት ነው። ለአሁኑ ያለ መረጃ ይህንን ነው የሚመስለው።
አመሰግናለሁ ስማቸው ላደረስከን መረጃ።